السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። من أصول عقيدة أهل السنة والجماعة አዲስ አርዕስት ላይ ነው ያለነው። أصول أهل السنة والجماعة፣ أصول መሰረቶች፣ የነማን መሰረቶች? أهل السنة የሱና ሰዎች፣ والجماعة አህለ ሱና ወልጀማዓ በመባል የሚታወቁት የነሱ መሰረቶቻቸው ምን ላይ የቆሙ ናቸው? إن أهل السنة والجماعة አህለ ሱና ወልጀማዓዎች እኮ يسيرون ይጓዛሉ፣ ይሄዳሉ፣ على أصول በመሰረቶች ላይ፣ ثابتة በጸኑ መሰረቶች ላይ፣ وواضحة ግልጽ በሆኑ መሰረቶች ላይ እኮ ይጓዛሉ። في الاعتقاد ገይብ በሆኑ ጉዳዮች። ምክንያቱም አሁን ኢዕቲቃድ ሲባል ሁሉን ነገር ነበር የሚይዘው። አሁን ግን ለየብቻ ሊፈሰል ስለሆነ ኢዕቲቃድ የሚለው የምንተረጉመው ምን በሚል ነው? ገይብያት በሆኑ ጉዳዮች በጠቅላላ፣ والعمل ተግባሮችንም፣ والسلوك አካሄዶችንም በተመለከተ፣ እነዚህን ሶስቱን በተመለከተ በጸኑና ግልጽ በሆኑ ማስረጃዎች ላይ ብቻና ብቻ ነው የሚሄዱት። وهذه الأصول እነዚህ መሰረቶች እኮ العظيمة ታላላቅ የሆኑ مستمدة የተወሰዱ እኮ ናቸው። ከየት? من كتاب الله ከአላህ ቁርአን፣ وسنة رسوله صلى الله عليه وسلم ከመልእክተኛው ሱና የተወሰዱ ናቸው። ሶስተኛስ ወሳኙ ነጥብ وما كان عليه سلف هذه الأمة የዚህ ትውልድ የመጀመሪያዎቹ ቀደምቶቹ በነበሩበት መንገድ ላይ ያ አረዳድ የተያዘበት እኮ ነው። وما كان عليه سلف هذه الأمة የዚህ ትውልድ የመጀመሪያው ማህበረሰብ ሶሃባዎች፣ ታቢኢዎች፣ አትባዑ ታቢኢን የነበሩበትን መንገድ ነው የሚከተሉት። من الصحابة ከሶሃባዎች፣ والتابعين ከታቢኢዮች፣ ومن تبعهم እነሱም በተከተሏቸው፣ بإحسان በበጎ ከተከተሏቸው። وهذه الأصول እነዚህ መሰረቶች እኮ تتخلص فيما يلي ከዚህ በታች ባለው መንገድ እኮ ተጨምቀው ይመጣሉ። الأصل الأول የመጀመሪያ መሰረታቸው من أمور الغيبيات ኢዕቲቃድንም አመልንም ከሚጨምሩ ነገሮች ውስጥ አንዱ الإيمان بالله በአላህ ማመን ነው። وملائكته በመላኢካዎች ማመናቸው ነው። وكتبه በመጽሐፍቶች ማመናቸው ነው። ورسله በመልእክተኞች ማመናቸው ነው። واليوم الآخر በመጨረሻው ቀን ማመናቸው ነው። والإيمان ማመናቸው እኮ ነው። بالقدر በአላህ ውሳኔ፣ خيره መልካሙንም፣ وشره መጥፎውንም አላህ እንደወሰነው ማመን ነው። ይሄ አሁን ጥቅል ነው። ውስጥ በአላህ ፍቃድ ዝርዝሩ ይመጣል። أولا የመጀመሪያው فالإيمان بالله በአላህ ማመን እኮ هو الإقرار ማረጋገጥ እኮ ነው። بربوبيته وإلهيته አላህ በጌትነቱ የተነጠለ መሆኑን በአምላክነቱ የተነጠለ መሆኑን እኮ ማረጋገጥ ነው። يعني ማለትም الإقرار ማረጋገጥ እኮ ነው። بأنواع التوحيد الثلاث ሶስቱን የተውሂድ ክፍሎች ማረጋገጥ ነው። ተውሂድ ማለት አላህን መነጠል ስለሆነ አንደኛ አላህ በጌትነቱ ይነጠላል፣ ሁለተኛ በአምላክነቱ ይነጠላል፣ ሶስተኛ ለሱ ስምና መገለጫዎች እንዳሉት ይሄኛው ደግሞ ምን ይባላል? ተውሂድ አልአስማእ ወሲፋት ይባላል። واعتقادها እሷን ማመን እኮ ነው። والعمل بها ባመነውም ደግሞ መስራት እኮ ነው። وهي እሱም እኮ توحيد الربوبية አላህ በጌትነቱ የተነጠለ መሆኑን፣ وتوحيد الألوهية አላህ በአምላክነቱ ብቸኛ የተነጠለ መሆኑን፣ وتوحيد الأسماء والصفات ለአላሁ ስብሓነሁ ወተዓላ ስምና መገለጫዎች እንዳሉት ይሄኛውንም የተውሂድ አይነት ማረጋገጥ ነው። አሁን እያንዳንዳቸው በዝርዝር ይመጣሉ፣ አጠር ባለ ዝርዝርም ቢሆን ማለት ነው። ምክንያቱም ሌሎች ኪታቦቻቸው ላይ ሼክ ይሄን ለእያንዳንዱ ሰፋ ሰፋ ያለ ገጽ ስለሰጡት። ፈተውሒዱ ሩቡብየቲ አላህ በጌትነቱ የተነጠለ ነው፣ አንድ ነው ስንል እኮ ማዕናሁ ትርጉሙ ተውሒዱላሂ አላህን እኮ መነጠል ነው። ቢአፍዓሊሂ እሱ በሚሰራቸው ተግባሮች። ሩቡብያና ኡሉህያ ዋና መከፈያቸው እሱ የሚሰራቸው ተግባራት በጠቅላላ የእሱ ጌትነት ውስጥ ሲገቡ፣ እኛ ለሱ የምንፈጽማቸው እኛ የተፈጠርንባቸው ጉዳዮች ደግሞ ምን ውስጥ ይገባሉ? ኡሉህያ ወይንም አምላክነት ውስጥ ይገባሉ። ምሳሌ ማዕናሁ ትርጉሙ እኮ ተውሒዱላሂ አላህን መነጠል እኮ ነው። ቢአፍዓሊሂ እሱ በሚሰራቸው ስራዎች። ምሳሌ ሚነል ኸልቅ መፍጠሩን ይመስል ብቸኛው ፈጣሪ እሱ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ አላህ ነበር፣ ከሱም ጋር ምንም ነገር አብሮት አልነበረም። ከዛ ከሱ ውጭ ያለውን ሁሉ ፈጠረ አሉ። አንድ والرزق ሲሳይን መስጠቱ፣ وفي السماء رزقكم ምን ማለት ነው? ከሰማይ ነው ሪዝቃችሁ የሚወርደው፣ ብቸኛው አውራጅ እሱ ነው። አንድ። ሁለተኛ وما من دابة في الأرض إلا على الله رزقها፣ በምድር ላይ አንድም ተንቀሳቃሽ የለም ሲሳይዋ በአላህ ላይ የተመደበ ቢሆን እንጂ። ስለዚህ والرزق ሁለቱም ያየናቸው መፍጠርም ሲሳይ ማብላትም፣ ከዛስ والإحياء ሕያው ማድረግ። ባልና ሚስት ይገናኛሉ። ስንት ጊዜ ይገናኛሉ? የአንዷ ቀን ብቻ ናት ምን የምትሆነው እንቁላሉና ምናምን ተገናኝቶ ልጅ የሚሆነው። ሕያው ማድረግ የሚችለው ማን ስለሆነ ነው? አላህ ነው። ከዛስ ከታኘከ ስጋ ምናምን እነዚህን ሁሉ step ኦች አልፎ እዚህ ምድር ላይ ይረግጣል። ወጥቶ ህይወቱን የሚንከባከበው አላህ ሆኖ እንጂ ልጅ መቼም ሲወለድ የሚያድግም አይመስልም። والإماتة ብቸኛው ገዳይ ደግሞ እሱ ነው። لا تموت نفس حتى تستكمل رزقها፣ አንዲት ነፍስ አትሞትም ከአላህ የተመደበላትን ሲሳይ በልታ ጨርሳ ቢሆን እንጂ። እሱ የመጨረሻ የወሰነ ቀን እንጂ የሚሞተው። አንዳንድ ሰዎችን ታያቸዋላችሁ። ኮማ ውስጥ ከገባ አንድ ዓመት ሆኖ ይባላል። አይሰማም አይለማም፣ ግን አለ። በማሽንም ይሁን ቤት ውስጥ ሆኖ አለ። ለምን? ቀኗና ያቺ ገመዷ ስላልተበጠሰች። ስለዚህ ይሄ የማን ተግባራት ነው? የአላህ ተግባራት ነው። ቀደር ከዚህ በፊት እንዳሳለፍነው አንደኛ ፍጡራን ሁሉ ከመፈጠራቸው በፊት የተወሰነው አለ። መጀመሪያ አላህ የፈጠረው ምንን ነበር? ቀለምን ነበር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጻፍ አለው። ምን ልጻፍ አለ? እስከ የውመል ቂያማ ድረስ የሚከሰተውን ጻፍ አለው። ዱንያና አኼራ ሰማይና ምድር ከመፈጠራቸው በፊት ከ50,000 ዓመት በፊት ሁሉ ውሳኔ ተወስኖ ተጻፈ። አንድ። ከዛ አስቀጥሎ ዓመታዊው ለይለተል ቀድር ላይ ደግሞ የሚወሰነው አለ። ሁለት። ሶስተኛ ገና እናታችን ሆድ ውስጥ ስንጸነስ ደግሞ በ4 ወሩ ለእያንዳንዱ ግለሰብ ደግሞ ለየብቻ የሚከተብ አለ። አራተኛ ኩለ የውሚን ሁወ ፊ ሻዕን፣ አላህ ደግሞ በየቀኑ ስራ ላይ ነው። የየዕለቷ ደግሞ አለች። ለዛሬ ምን ይገባኛል? ምን ያህል መጠጣት አለብኝ? ምን ያህል መብላት አለብኝ? ምን ያጋጥመኛል? ይሄ ምንድን ነው? የየዕለቱ ምን ላይ ያሳልፈናል? አልሙዕተቀዱ ሰሂህ ላይ ቀደር በዚህ መልክ እንደሚዘረዘር አይተናል። ስለዚህ እነዚህ ሁሉ ስራዎች የማን ናቸው? የአላህ ናቸው። ይሄን ሁሉ የማስተናበሩን ኃላፊነት የወሰደው እሱ ነው። ወአነሁ እሱ እኮ ነው፣ ረቡ ጌታ እኮ ነው፣ ኩል ሸይኢን የሁሉ ነገር እኮ ጌታ ነው። ከሱ ውጭ ያለው ጠቅላላ የማን ነው? መጀመሪያ ብቻውን ነበር አላልንም? ወአነሁ እሱ አላህ እኮ ነው፣ ረቡ ጌታ፣ ኩል ሸይኢን የሁሉ ነገር ጌታ እኮ ነው። ወመሊከሁ ንጉሱና ባለቤቱ እኮ ነው። ጌታችን አላሁ ስብሓነሁ ወተዓላ በዛቱ ከአርሽ በላይ እንዳለ የሚታወቅ እምነት ነው። ትልቁ ፍጡሩ አርሽ ነው። ከአርሽም በላይ ምንም ነገር የለም የኛ ጌታ ሲቀር። ከአርሽ ይጀምራል። ወአርሽሁ ዐለል ማእ፣ የአላህ አርሽ ደግሞ ከውሃው በላይ ነው አሉ። ስለዚህ ከአርሹ በታች ምን አለ? ውሃ አለ። ከውሃው በታች ምን አለ? ሰባተኛ፣ ስድስተኛ፣ አምስተኛ፣ አራተኛ፣ ሶስተኛ፣ ሁለተኛ፣ አንደኛ ሰማይ አለ። ውስጡ ያሉትን ነዋሪዎች ነቢዩ ነግረውናል አልነገሩንም? ቁጥር ስፍራቸውን እሱ ብቻ ነው አይደል የሚያውቀው? አራት ጣት የምታስቀምጥ ቦታ የለችም አሉ። ሰማይ ሞልቷል ማለት ነው። የዚህ ሁሉ ፈጣሪውም ሕያው አድራጊውም ገዳዩም አጥፊውም እሱ ነው። ስለ እያንዳንዱ ሰማይ ሲነግሩን ምን አሉ? አንዱ ሰማይ ውፍረቱ አሉ፣ ውፍረቱ ልዩነቱ አይደለም። አንዱ ሰማይ ውፍረቱ ብቻ 500 ዓመት ያስጉዛል አሉ። ከአንዱ ሰማይ ሌላኛው ሰማይ ድረስ ደግሞ አሁንም ሌላ 500 ዓመት ያስጉዛል አሉ። የዚህም ጌታ እሱ ነው። ከዛ ምን አለ ደግሞ? ሰማይን በጥበቤ ያቆምኳት አለ፣ ያለምንም ችካል። ወደ ምድር ይመጣል። ምንኖርባት ምድር አለች። ተራራዎች አሉ፣ ምድርን ቸክለው የያዙ። ከኛ በታች ደግሞ ስንት ምድር አለ? ወደ ታች ስድስት ምድር አለ። ይሄ ስለሆነ የመጀመሪያው ምድር። የዚህ ሁሉ ባለቤቱ አስተናባሪው ፈጣሪው ሲፈልግ ዱቄት አድራጊው ማን ነው? እሱ ነው። ቅያማ ላይ ደግሞ መሬትን እንዳለ ምን ያደርጋታል? ከጥግ እስከ ጥግ ያለችውን ልሙጥ መሬት ያደርግና ባሪያዎችን በጠቅላላ ከተቀበሩበት ይቀሰቅሳቸዋል። ወጃአ ረቡከ ወልመለኩ ሶፈን ሶፋ፣ ሁሉም ራቁቱን ሆኖ ሳይገረዝ ባዶ እግሩን ሆኖ ለፍርድ ይቆማል። ጌታችን መጥቶ ፍርድ ይሰጣል። ይሄ ሁሉ እሱ የሚሰራቸው ስራዎች በጠቅላላ ምን ውስጥ ይገባሉ? ተውሂድ አሩቡብያ፣ አላህ በጌትነቱ የተነጠለ መሆኑ ውስጥ ይገባል። አሁን ጥያቄው እዚህ ጋር የዚህ ተገላቢጦሹ ምንድን ነው? الشرك في ربوبية الله تعالى። الشرك ሽርክ ነው በአላህ ጌትነት ላይ፣ በአላህ አምላክነት ላይ ከሚፈጸመው ሽርክ የትኛው ይብሳል? በአላህ ጌትነት ላይ የሚፈጸመው ሽርክ ይብሳል።
ምንን ይመስል? ከአላህ ውጭ ሌላ ፈጣሪ አለ ካለ አንድ ሰው ሽርኩ ራሱ ኡሉህያ ላይ እንደሚፈጸም ሽርክ አይደለም። ለምን? የመካ ሙሽሪኮችን ሽርክ ካስታወሳችሁ ሰማይና ምድር ማን የፈጠረው ቢባሉ፣ እናንተም ማን የፈጠራችሁ ቢባሉ ማን ይላሉ? አላህ። ፈጣሪነቱ ላይ አልነበረም የነሱ ችግር፣ የነሱ ሽርክ ምን ላይ ነበር? አምልኮ ላይ። በዱዓቸው ያሻርካሉ፣ በስቲጋሳ ያሻርካሉ፣ በተወኩል ያሻርካሉ። ስለዚህ አንድ ሰው ከአላህ ውጭ አንድን አካል እጁን ዘርግቶ አብሬት ድረሱልኝ ማለትና ሰማይና ምድርን አብሬት ነው የፈጠሩት ማለት ልዩነት አለው። በደንብ ወንጀልን ወንጀል ይበልጠዋል አይበልጠውም? ሐታ ዝሙትን ራሱ ዝሙት ሁለቱ ይለያያል አይደል? ከሌላ ሴት ጋር የሚፈጸም ዝሙትና ከጎረቤትህ ሚስት ጋር የሚፈጸም ዝሙት ልዩነት አለው የለውም? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ልዩነት እንዳለው የተናገሩት። የከባድም ከባድ ብለው ሶስት ነገር ጠቀሱ። አንደኛ أن تجعل لله ندا وهو خلقك፣ አላህ ብቻውን ፈጥሮ ሲያበቃ በሱ ላይ ሌላም ባላንጣ ልትደርብበት ነው። ይሄ አቻ የሌለው ወንጀል ነው። ሁለተኛ ልጄ ምበላውን ይጋራኛል ብለህ ልጅህን ልትገለው ነው። ሰው መግደል ሐራም ነው። ልጅን መግደል የባሰ ነው አይደል? ከዚህ የባሰው ደግሞ ምንድን ነው? ልጄ እኔ ምበላውን ይጋራኛል ብለህ ልጅህ ልትገለው ነው። ሶስተኛስ ከጎረቤትህ ሚስት ጋር ዝሙት ልትፈጽም ነው። ምን አከፋው? ከማንም ሴት ጋር እኮ ዝሙት መፈጸም ትልቅ ወንጀል ነው አይደል? ከባኢር ውስጥ ነው የሚገባው። ጎረቤትህ ግን አንተ አለህልኝ ብሎ አምኖ ለስራ ሲወጣ እሱ በወጣበት እሱ ቤት ከገባ ምንድን ነው ያከፋዋል? አያከፋው? ስለዚህ በሩቡብያ የሚፈጸም ሽርክና በኡሉህያ የሚፈጸም ሽርክ ይለያያል። አላህ ምን አለ? يا أيها الناس اعبدوا ربكم አለ። እናንተ ሰዎች ሆይ ጌታችሁን በብቸኝነት አምልኩት። اعبدوا አምልኩ፣ ربكم ጌታችሁን። ከዛ ሊዘረዝር ነው ጸጋውን፣ እሱ የሚሰራቸውን ስራዎች ከሱ ውጭ ይሄን ስራ ማንም መስራት ስለማይችል። الذي جعل لكم الأرض فراشا ምድርን ፍራሽ ያደረገላችሁ፣ والسماء بناء ሰማይን ጣራ ያደረገላችሁ፣ وأنزل من السماء ከዳመና እኮ አወረደላችሁ፣ ماء ውሃን አወረደላችሁ፣ فأخرج به من الثمرات رزقا لكم ከወረደው ዝናብ ደግሞ ለእናንተ ቡቃያን አበቀለላችሁ፣ رزقا ትበሉት ዘንድ፣ لكم ለእናንተ ሲሳይ ይሆን ዘንድ። ከዛ ምን አለ? فلا تجعلوا አታድርጉ፣ لله ለአላህ أندادا ቢጤን አታድርጉለት፣ በአምልኮ አታጋሩበት። እናንተ የምታውቁ ስትሆኑ፣ ምንን የምታውቁ ስትሆኑ? ሰማይን ብቻውን የፈጠረ ምድርን፣ እኛን። ስለዚህ ፈጣሪነቱ ሩቡብያው ምንን ማስረገጫ ነው? ኡሉህያን ማስረገጫ ነው። انتبهوا عباد الله። አላህ ለዛ ነው أم خلقوا من غير شيء أم هم الخالقون። وتوحيد الألوهية አላህ በአምላክነቱ አንድ ነው የተነጠለ ነው ማለት ደግሞ معناه ትርጉሙ እኮ إفراده አላህን መነጠል እኮ ነው። بأفعال العباد ባሪያዎች በሚሰሩት ስራ አላህን መነጠል ነው። قل በላቸው አንተ ነቢያችን ሆይ إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ሕይወቴ፣ ومماتي ሞቴ፣ لله ለአላህ ነው። አልቆመም። لا شريك له ለእሱ እኮ ተጋሪ የለው። وبذلك أمرت በዚህ ጉዳይ ታዝዣለሁ። እሺ وأن المساجد لله መስጂዶች በጠቅላላ እኮ ለአላህ ናቸው። አንደኛ ተፍሲር ምድር በጠቅላላ ነቢዩ ምን ስላሉ ሰለላሁ ዐለይሂ ወሰለም ምድር በጠቅላላ ጦሃራ ናት፣ የደረሳችሁበት ቦታ ስገዱ። ስለዚህ وأن المساجد ምድር በጠቅላላ አንድ። ሁለተኛ ተፍሲር መስጂድ ተብለው የተከለሉ ቦታዎች ሁለት። ሶስተኛ ሰባቱ የስጁድ አካላት ፊት፣ ሁለት እጆች፣ ሁለት ጉልበት፣ ሁለት እግር። እነዚህ ሶስቱ መስጂድ ተብለው ተጠርተዋል። ሰባቱ የስጁድ አካላት፣ ምድር በጠቅላላ እና መስጂድ የተባሉ ቦታዎች ሊላህ ለአላህ እኮ ናቸው። ፈላ ተድዑ አትጣሩ፣ አትለምኑ፣ አታምልኩ ማአላህ ከአላህ ጋር አሐደን አንድንም አካል አብራችሁ እንዳታመልኩ። ስለዚህ ማዕናሁ ትርጉሙ ኢፍራዱሁ አላህን እኮ መነጠል ነው። ቢአፍዓሊል ዒባድ ባሪያዎች በሚሰሩት ስራ ጌታችን ሊነጠል ይገባዋል። በሱ ላይ ማንም ሊሻረክበት አይገባም። ምክንያቱም ወደ ሩቡብያ ስንመለስ ብቸኛው ፈጣሪ በጥበቡ ምን ሲል ያዘዘ እኔን በብቸኝነት አምልኩኝ ሲል ያዘዘው እሱ ነውና አምልኮ የሚገባውም ለሱ ብቻ ነው። አለቲ እቺ እኮ ኡሉህያ ማለት እቺ አምልኮዎቻቸው ማለት ባሪያዎች የሚሰሯት እኮ የተቀረቡነ ቢሃ ኢለይሂ ወደሱ ወደ አላህ የሚቃረቡባት ናትና መቃረብ ደግሞ ወደሱ እንጂ ወደ ማንም የለምና እሱ በብቸኝነት ሊነጠል ይገባል። ኢዛ ካነ ሚማ ሸረዐሁ ላህ አላህ የደነገገው ስለሆነም ይሄ አምልኮ ማለት ነው። ከዱዓ ጸሎትን ይመስል ለአላህ ብቻ እንጂ ለማንም ላይሰጥ ያ ሐርፈ ኒዳእ ትባላለች፣ የጥሪ ፊደል ትባላለች። አላህ ምን አለ? قل ادعوا الله፣ አላህ ብላችሁ ብትጠሩት፣ أو ادعوا الرحمن፣ አራሕማንን ብላችሁ ብትጠሩት፣ أيا ما تدعوا በፈለጋችሁት ጥሩት፣ فله ለሱ ለአላህ እኮ الأسماء ስሞች አሉት፣ الحسنى የተዋቡ ስሞች አሉት። ስለዚህ ያ አላህ፣ ያ ረሕማን፣ ያ ረሒም፣ ያ ሐዩ፣ ያ ቀዩም እያለ ሰው የሚያውቀውን የአላህ ስም ያን ከፊት እያስገባ መጣራት አንድ። ሁለተኛ اللهم እያለ ያ አላህ ማለት ነው። اللهم ማለት ያ አላህ ማለት ነው። إنك ለምሳሌ عفو تحب العفو فاعف عنا፣ ربنا ጌታችን ሆይ ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين፣ ربنا تقبل منا إنك أنت السميع العليم፣ ربنا توكلنا عليك እያልን በዚህ መልክ ጥሪ ይባላል። ዛሬ በሚያሳዝን ሁኔታ ሰዎች ይሄንን ትልቅ አምልኮ ሁሉም የተውሂድ ኪታቦች ላይ ካያችሁ አምልኮ ይልና ዱዓ ብሎ ደግሞ ለብቻው ነጥሎ ያወጣዋል። ለምን? ትልቁ ልዩነት ያለው ዱዓ ላይ ነው። አሁን እየተለያየን ያለነው ከሙሽሪኮች ጋር በምንድን ነው? ከአላህ ውጭ ሌላን አካል መጥራት ይቻላል ይሉሃል። እንዴት ሲባል ምናመልካቸው እኮ ከዚህ በፊት አሰምቻችኋለሁ። አዎ እኛ ሱፊዮች ነን አለ ያ ግብፃዊ ሰውዬ። ቀብርን ታመልካላችሁ፣ ትጠራላችሁ፣ ትሉናላችሁ። አዎ እንጠራቸዋለን፣ ወደ አላህ እንዲያቃርቡን ነው ይላል። አላህ አቃራቢ ይፈልጋል። መቃረብ ያለብን በምንና በምንድን ነው? አንደኛ በስምና በመገለጫዎቹ፣ ሁለተኛስ ወልዓመሉ ሷሊህ በምንሰራቸው መልካም ስራዎች። ስምና መገለጫዎቹ ግልጽ ናቸው። ራሱ ምን አለ? ወሊላሂ ለአላህ እኮ አልአስማኡል ሑስና የተዋቡ ስሞች አሉት። ፈድኡሁ ቢሃ በእነሱም ጥሩበት አለ። መልካም ስራዎቻችንስ? ቀብር ውስጥ ያለው ሰውዬ አይደለም ለእኔ መልካም የሚሰራልኝ፣ የራሱን ሰርቶ ሄዷል። እኔ በህይወት ያለሁት ግን ምን ይጠበቅብኛል? ስኖር የሰራሁት መልካም ስራ ይኖራል። አላህን ፈርቼ የተውኳቸው መጥፎ ነገሮች ይኖራሉ። እነሱን ጠቀስ ጠቀስ እያደረገ ካለንበት ችግር አውጣ እንለዋለን። ነቢዩ ሰለላሁ ዐለይሂ ወሰለም በኒ እስራኤል ላይ የነበሩ ሶስት ሰዎች ነበሩ። መንገድ በጀመሩበት ዝናብ መጣባቸው። ዝናቡን ለመጠለል ዋሻ ውስጥ ሲገቡ የድንጋይ ቋጥኝ መጥቶ ዘጋባቸው አሉ። ሶስቱም ተማመኑ። ምን በሚል? ብንጮህም የሚደርስልን የለም፣ ዛሬ ካለንበት መከራ የሚያወጣን የለም፣ በሰራናቸው መልካም ስራዎች ወደ አላህ በመቃረብ ቢሆን እንጂ። በቃ አመሉን ሷሊህ ማለት ይሄ ነው። ሁሉም መልካም ብቻ አይደለም የሰሩት። አንደኛው አላህን ፈርቶ ነው ከወንጀል የተቆጠበው። ስለዚህ አላህን ፈርቶ ከወንጀል መቆጠብ ራሱ ሚን አፍደሊል አዕማል አሷሊሃት መልካም ከሚባሉ ነገሮች ውስጥ ነው። የመጀመሪያው መልካም ነገሩን ሲያነሳ ምን አለ? ለእኔ አባትና እናት ነበሩኝ። እርሻዬን ሰርቼ ቆይቼ ወተት አልብና ልጆቼን ከማጠጣቴ በፊት እናትና አባቴን አጠጥቼ ነበር። ልጆቼን ማጠጣዋል። የሆነ ቀን ረፈደብኝ፣ መጣሁ። ልጆቼ ተርበዋል። ከኔ ሲጠብቁ እናትና አባቴም ቀድመው ተኝተዋል አለ። እንዳልቀሰቅሳቸው አፈርኩ አለ። ልጆቼን ደግሞ እንዳላጠጣ ከነሱ በፊት ስለማላጠጣ ስለነበር ልጆቼን አስተኝቼ እዛው ጋር እንደቆምኩኝ ነጋ አለ። አላህ ሆይ አለ። ጥያቄው እዚህ ጋር ነው። ይህን ተግባር የሰራሁት ያንተን ፊት ፈልጌ ከሆነ ዛሬ ካለንበት መከራ አውጣን አለ። ድንጋዩ ፈቀቅ አለላቸው። ሁለተኛው ሰው መጣ። ለእኔ ያክስቴ ልጅ ነበረች አለ። በጣም እምወዳት እፈልጋት ነበር፣ እምቢ አለችኝ። ተቸግራ መጣች። ገንዘብ ስጠኝ አለችኝ። እሰጥሻለሁ፣ ነገር ግን ካንቺ ሴትነትሽን ማግኘት አለብሽ አላት። በገንዘብ ተስማምታ ምን አደረገች? በዝሙት ልትሰጠው ልገናኛት ቀርቤ ሁሉን ነገር ጨርሼ ልደርስ ስል አለ አላህን ከፈራህ ቀለበቱን ያለ ሐላል እንዳትነካው አለችኝ። አላህን ከፈራው የሚለው ቃል ምን አደረገው? እዛ ደረጃ ደርሶ ወደ ኋላ ተመለሰ። አላህ ሆይ እውነት አንተን ፈርቼ ከነበር ይሄን የፈጸምኩት ካለንበት መከራ አውጣን አለ። ሁለተኛ ፈቀቅ አለላቸው ድንጋዩ። ሶስተኛ አንድ ሰው ነበረ፣ ሰራተኞችን ያሰራ ነበር። ለሁሉም ሰራተኛ ደሞዛቸውን ሲከፍል አንዱ ሰራተኛ ወደ ሌላ ቦታ ሄደ። እሱችን ገንዘብ ይዞ አፋፋለት፣ በሱ ስም ነግዶ በሱ ስም አፋፋለት እቺን ገንዘብ ምን እስኪሆን ድረስ በሁለት ተራራዎች መካከል የፍየል፣ የበግ፣ የከብት፣ የግመል ምን እስኪሆን ድረስ ማሳ እስኪሆን ድረስ መጣ። ያ ሰውዬ ደሞዜን ስጠኝ ብሎ ይሄ የምትመለከተው በጠቅላላ ያንተ ነው ውሰድ አለው። እባክህን አትቀልድብኝ፣ የሰራሁበትን ብቻ ስጠኝ አለው። ወላሂ ያንተ ነው ይዘህ ሂድ አለው። ከዛ ምን አለ? አላህ ሆይ እቺን የሰራሁት ያንተን ፊት ፈልጌ ከሆነ አውጣን አለው። ገላገለው። አመሉን ሷሊህ ማለት ይሄ ነው እንጂ ከዚህ ውጭ ማለት ነው ቀብር ያሉ ሰዎችን ሄዶ ማለት ነው ተለመኑ፣ ተጠየቁ፣ ምን ይመልሳሉ? ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ናቸው ከቀብራቸው ሆነው መልስ የሚሰጡት። መልስ የሚሰጡትም በዱዓ ጉዳይ አይደለም። ዱዓ ማለት ጸሎት፣ ልመና አይደለም። በጸሎት ጉዳይ መልስ አይሰጡም እሳቸው። ያ ረሱላላህ እንዲህ አድርጉልኝ ቢባሉ መልስ አይሰጡም። ግን አሰላሙ ዐለይከ አዩሀ ነቢይ ወረሕመቱላሂ ወበረካቱሁ ስንል ምን አሉ? ካላችሁበት ሆናችሁ ሰላምታ ላኩልኝ አሉ። ቀብሬ ላይ አትመላለሱ አሉ። ቀብሬ ላይ አትመላለሱ አሉ። ትእዛዙ የእሳቸው፣ አትመላለሱበታል። ካላችሁበት ሆናችሁ ሰላምታ ላኩ፣ አላህ በመላኢካ ያደርስልኛል አሉ። ነፍሴን ይመልስልኝና እኔም ሰላምታውን እመልሳለሁ አሉ። አሰላሙ ማለት ምን ማለት ነው? የአላህ ሰላም ማለት ነው። አለይክ በእርሶ ላይ ይሁን እንጂ አርጉልኝ አይደለም ጥያቄው። ለእሳቸው ነው እኛ በህይወት ያለን ዱዓ ያረግነው። ለምን ዱዓ አረግንላቸው? ታላቅ ባለውለታችን ናቸው አይደሉም? የኔን ሸፋዓ ከሚያገኙ ሰዎች ውስጥ ከእናንተ ውስጥ አብዝቶ በእኔ ላይ ሰለዋት ያለ ነው አሉ። انتبهوا፣ ይሄ ከባድ መስመር ነው። የዱዓ መስመር ማለት ነው። አገራችን ላይ ብዙ ቦታ የምታዩት ትልቁ ኸለል ዱዓ ላይ ነው። ከአላህ ውጭ ያሉ አካላትን በመለመን ማለት ነው። والخوف መፍራትን ይመስል፣ ጂንን መፍራት ይመስል፣ ጂኖች የእናት የአባቱ አምላክ ነኝ ሰፍሬበታለሁ ይላሉ። ሰፍሬባታለሁ ይላሉ። ምንድን ነው ሲባል ምሴን ፈጽሙልኝ፣ አያቷ አባት እናቷ ይሄን ሲያርዱ ነበረ፣ ካላረደችልኝ እገላታለሁ ይላሉ። ልክ አንድ ጉልቤ ሰው እገላለሁ ብሎ ቢያስፈራራ በዛሂር ምናየው ማለት ነው። ይገለኛል ብለን እንፈጽምለታለን። ከአላህ ጋር ሊያጣላን ቢሞክር የመሞቻ ቀናችን ተወስኗል አልተወሰነም? ያ ሰውዬ እንደፈለገ ቢያስፈራራን አላህ ካለ ውጭ የሚደርስብን ነገር አለ? የለም። የጂኖቹም በዚህ መልክ ነው ሊታይ የሚገባው። የሚያሳዝነው አስለን ኢብን ከሲር ተፍሲር ላይ ብትሄዱ ታገኙታላችሁ። መጀመሪያ የነበረው የሰው ልጆችን ሲያዩ ጂኖች ነበሩ ከዋሻ ውስጥ ፈርተው የሚወጡት። የመጀመሪያው መሰረቱ ጂኖች የሰው ልጅ ይፈሩት ያከብሩት ነበር። መቼ ነው ጉልቤ የሆኑት ጂኖች? ተፍሲሩ ላይ አለ። ሽርክ ላይ የወደቁ ሰዎች በልባቸው ላይ ፍርሃት ወድቆባቸው በአንድ ተራራ በኩል አልፈው ሲሄዱ እረፍት ሲፈልጉ በዚህ አካባቢ አድባር እንጠበቃለን በቆሌው በጂኑ ማለት ሲጀምሩ ፈዛዱሁም ረሃቃ ጉልበት ሰጧቸው። ጂኖች ከዛ በኋላ ነው የሰው ልጅ መተናኮስ የጀመሩት እንጂ መጀመሪያ አስሉ ሲጀምርም አላህ ነው አይደለ የሰው ልጅ ያከበረው፣ የተከበረም የተፈራም ነበር። ሁሌ የሰው ልጅ የክብር ቦታው ማስጠበቅ ከፈለገ አላህ ያዘዘው ቦታ መገኘት አለበት። አማኞች እዚህ ምድር ላይ ከሃዲያንን ባሪያ አድርገው እንዲይዙ ተፈቅዶላቸው አልተፈቀደላቸው? ተፈቅዶ ነበር አይደለም? ከአማኝነት ግን አላህ እመኑ ባለበት criteria ሁሉ ሸርተት ስንል ነገሩ ይገለበጥና አንተ ልክ እንደ ባሪያ ምን ትደረጋለህ? እየተቆነጠጥክ መከራ ውስጥ ትወድቃለህ። ነቢዩ ሰለላሁ ዐለይሂ ወሰለም አኼሩ ዘማን ሲደርስ ኢማን ሲደክማሉ ልክ ምግብ ላይ እንዳለ ትሪ ጠላቶች ጠቅላላ እጃቸውን ይሰነዝርባችኋል አሉ። ሶሃባዎች ጠየቁ፣ ያን ቀን በቁጥር አንሰን ነው ወይ አሉ። ምክንያቱም እነሱ ድልን ተጎናጽፈው እየተፈሩ አይተዋል ባይናቸው። የአላህ መልእክተኛ ምን አሉ? አይደለም፣ በቁጥር አንሳችሁ አይደሉም አሉ። የባህር አረፋ ያህል ግብስብሶች ሆናችሁ ነው አሉ። አላህ ራሱ ምን አለ? ولن يجعل الله للكافرين على المؤمنين سبيلا። አላህ ለካህዲያን በፍጹም በአማኞች ላይ መንገድን አይከፍትላቸውም አለ። ግን هل نحن مؤمنون الحق? ጥያቄው ይሄ ነው። እኛ እውነተኛ አማኞች ነን ወይ ነው። የአላህ መብት ሲነካና የእኛ መብት ሲነካ ምን ያህል እንቆጣለን? እውነተኛ ሰዎች ነን ወይ? ሚዛኑ በእጃችን ነው ያለው፣ criteria ው በእጃችን ነው ያለው እንጂ አላህ ራሱ ጨርሷል። ምን ሲል أفنجعل المجرمين كالمسلمين لا يستوي أصحاب النار وأصحاب الجنة። ፈርቁን ራሱ አስቀምጦታል። እኛ ግን ራሳችንን የቱ ሚዛን ላይ መገኘት አለብን? እሱ ያለው ሚዛን ውስጥ መገኘት አለብን። ስለዚህ ኸውፍ ከአላህ ውጭ ያሉ አካላትን ፈርቶ ለነሱ ማረድ፣ ለነሱ የመሳሰሉትን ነገሮች መፈጸም፣ والرجاء መከጀል፣ والمحبة ወይም والمحبة መውደድ። አላሁ ስብሓነሁ ወተዓላ ለዛቱ ሲባል ይወደዳል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነ ጅብሪል አማኞች በጠቅላላ ደግሞ ለአላህ ሲባል ይወደዳሉ። ወዘብሕ እርድ ማረድ፣ እርድም ለአላህ ብቻ ነው የሚገባው። ወነዝሩ ስለት፣ ወሊስቲዓነቱ መታገዝ፣ ወሊስቲዓዘቱ መጠበቅ፣ ወሊስቲጋተቱ የጭንቅ ጊዜ ዱዓ፣ ወሰላቲ ስግደትን ይመስል፣ ወሰውሚ ጾምን ይመስል፣ ወልሐጅ ሐጅን ይመስል፣ والإنفاق في سبيل الله በአላህ መንገድ ላይ ገንዘብ ማውጣትን ይመስል፣ وكل ما شرعه الله አላህ የደነገገው በጠቅላላ፣ وأمر به አላህ ያዘዘበት ጉዳይ በጠቅላላ ምን ውስጥ መግባት አለበት? ለሱ ብቻ መሰጠት አለበት። لا يشركون ባሪያዎች ይሄን ተግባር ሲፈጽሙት ላያጋሩበት ነው። مع الله በአላህ ላይ፣ غيره فيه ከሱ ውጭ ያሉትን በሱ ላይ ላያጋሩባቸው ነው። في حديث القدس قال الله تبارك وتعالى أنا أغنى الشركاء عن الشرك من عمل عملا أشرك فيه معي غيري تركته وشركه። ይሄን የተፈለገው وأمر به ከዛስ لا يشركون ላያጋሩበት እኮ ነው ባሪያዎች። ምክንያቱም ኡሉህያ ማለት ምን ማለት ነው? እኛ ምንሰራው ስራ ለሱ ብቻ መዋል አለበት ነው አይደል ያልነው? لا يشركون ላያጋሩበት እኮ ነው። مع الله ከአላህ ጋር፣ غيره ከሱ ውጭ ያሉ አካላትን፣ فيه በሚያመልኩት አምልኮ ላይ፣ لا ملكا መላኢካንም ቢሆን ማንን ይመስል? ጅብሪልን ይመስል፣ ولا نبيا ነቢይንም ቢሆን ላያጋሩበት ነው። ማንን ይመስል? ነቢዩ ሙሐመድን صلى الله عليه وسلم ይመስል፣ ولا وليا ወልዮችንም ላይሆን እነ አልይን ይመስል፣ እነ ሁሰይንን ይመስል፣ ولا غيرهم የመሳሰሉትን በጠቅላላ ከአላህ ውጭ አንድም አካል በፍጹም ሊመለክ አይገባውም። وتوحيد الأسماء والصفات አላህ በስምና በመገለጫዎቹ የተነጠለ ነው ስንል ደግሞ معناه ትርጉሙ እኮ إثبات ማጽደቅ እኮ ነው። ما أثبته الله አላህ ያጸደቀውን፣ لنفسه ስለ ራሱ፣ ራሱ ነውና የሚያውቀው በመጀመሪያነት ለራሱ ያጸደቀው ማጽደቅ ነው። أو ወይንም እሱን ከማንም በላይ የሚያውቁት መልእክተኞቹ ናቸው። ከመልእክተኞቹ ሁሉ ምርጡ ደግሞ ማን ናቸው? ነቢዩ ሙሐመድ صلى الله عليه وسلم ናቸው። أو ወይንም أثبته አጽድቀውለታል፣ له ለሱ እኮ ማን? رسوله የእሱ መልእክተኛ፣ من الأسماء ከስሞቹና والصفات ከመገለጫዎች ያጸደቁለትን እኛም እናጸድቃለን። إثبات ማጽደቅ እኮ ነው። ما أثبته الله لنفسه አላህ ለነፍሱ ያጸደቀውን፣ أو ወይንም أثبته ያጸደቁለትን፣ له ለሱ ለአላህ፣ رسوله መልእክተኛው፣ من الأسماء ከስምና والصفات ከመገለጫዎች። وتنزيه ማራቅ ማጽዳት አላህን ማጽዳት፣ تنزيه ማለት ማጽዳት ማለት ነው። عما نزه عنه نفسه እሱ ነፍሱን በተመለከተ ስለ ራሱ ይሄ ባህሪ የኔ አይደለም፣ እኔ እንዲህ አይደለሁም ብሎ ያጸዳውም እኛ እናጸዳለን። ለምሳሌ لا تأخذه سنة ولا نوم ማንጎላጀትም ማንቀላፋትም አይዘውም። አንድ وما مسنا من لغوب ድካም የምትባል እኮ አላገኘችንም እያልን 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 ስንሄድ ግዴታ እኛ ውስጥ ስላሉት ፊረቆች ብቻ አይደለም የምናወራው። ለምን? ብቸኛ ሐቅ የሆነው ሃይማኖት ኢስላም ብቻ ነው አይደል እያልን ያለ ነው። የሁዳና ነሷራዎች ኪታቡ ሲሰጣቸው የሁዳና ነሷራ አልነበሩም። በደንብ ያዙ። ሙስሊም ሆኖ ምን ሚሉ አሉ? እስልምና የመጣው ነቢዩ መሐመድ የዛሬ በፈረንጆች 650 በሀበሾች ምናምን ይላሉ። ላ፣ እስልምና ነቢዩ መሐመድ ይዘውት አልመጡ። ይሄን ያለ ሰው ከሃዲ ነው። ይሄን ያለ ሰው ከሃዲ ነው። إن الدين عند الله الإسلام፣ ሃይማኖት ማለት አላህ ዘንድ እስልምና ብቻ ነው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከዛስ ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ነቢዩ ሙሐመድ የነቢያት መደምደሚያ እንጂ ሌላ እኮ አይደሉም አለ አላህ። ከዚህ ምን ትይዛለህ?
صل على محمد.
የመጨረሻ ነቢይ ናቸው ማለት ምን ትይዛለህ? ከእሳቸው በፊት ነበሩ። ولقد أوحي إليك ወደ አንተ በእርግጥ መለኮታዊ ራእይ አውርደናል። وإلى الذين من قبلك ከአንተ በፊት ወደ ነበሩትም። እኛ የኑህ መስካሪዎች ነን አላልንም? የነቢዩን ሐዲት ይዘን ኑሕን ህዝቦቹ ያስተባብሉታል። አላህ ሲጠይቃቸው የውመል ቂያማ መልእክተኛ መጥቶላችኋል ይላቸዋል። አልመጣልንም ይላሉ። አላህ ወደ ኑህ ጥያቄውን ያቀርባል። ምን ሲል? ማን ይመሰክርልሃል ይለዋል። መሐመድና ህዝቦቹ ይመሰክሩልኛል ይላል። የት ተገናኝተን የመጨረሻ መልእክተኛው ምን ካልናቸው እስልምናን ይዘው የመጡት እሳቸው ናቸው ካልን ምን አገናኘን ከነዚህ ጋር? ገመዱ ሊቆረጥ ነው አይደለም? ስለዚህ ወደ ነሷራዎች እንምጣ። ዒሳ ትክክለኛውን እስልምና አስተምሯቸው ከሄደ በኋላ በረዙትና ምን ተባሉ? ነሷራ ተባሉ። ወደ ይሁዳዎች እንምጣ። ሙሳ ትክክለኛውን እስልምና አስተምሯቸው ከሄደ በኋላ ይሁዳ ተብለው እምነታቸውን በረዙ። ምን በማድረግ? ተስሊስ ወይንም ኡሉሂያን በጠሱና አማልክት ጨመሩ።
وقالت اليهود عزير ابن الله وقالت النصارى المسيح ابن الله። የሁዳዎች አሉ እዝራ ያላህ ልጅ ነው አሉ። ነሷራዎች አሉ ዒሳ ያላህ ልጅ ነው አሉ። ይሄ ኩፍር መሆኑን አላህ ነገረን። አሁን ጌትነቱ ላይ ተንዚህ ከምናጠራው ጉዳይ ውስጥ እንምጣ። አንደኛ የሁዳ የሚባሉትም ነሷራ የሚባሉትም ልክ እኛ ሙስሊሞች እንደምንለው ሰባት ሰማይን ሰባት ምድርን በውስጡ ያለውን በ6 ቀን ፈጠረ የሚለው ድረስ ይስማማሉ ከኛ ጋር። ልብ በል፣ ሃይማኖታቸው ልክ አይደለም ብለናል አይደል? ምክንያቱም መጽሐፍ ተሰጥቷቸው ስለነበር። ግን በመልእክቶች በከፊሎች እንስማማለን እዛ ውስጥ ባሉት። 6 ቀን ድረስ ፈጠረ ካሉ በኋላ የሁዳዎቹ ምን አሉ? በሰባተኛው ቀን አረፈ አሉ። ሰባተኛ ቀናችን ደግሞ ቅዳሜ ነው፣ ቅዳሜ ቀን ስራ አንሰራም አሉ። ክርስቲያኖች መጡ። አዎ በሰባተኛው ቀን አረፈ አሉና አሁንም እነሱ ወደዛ ተደበለቁ። ምን አሉ? ሰንበታችን ማረፊያ ቀናችን እሁድ ነው አሉ። ሙስሊሞችስ የአላህን ቃል ይዘው ምን አሉ? ሰባት ሰማይን ሰባት ምድርን ፈጥሮ ወማ መሰና አላገኘችንም እኮ ሚን ልጉብ ድካም የምትባል አላገኘችንም። አልሐይ ሕያው የሆነ አለዚ ላ የሙት ሊላሕዛ ዋሕዳ እንደው ለአንድ ቅጽበት ታህል እንኳን ማይሞት ጌታ ነው አይደል እኛ ያለን። እነሱ ምን ይላሉ ክርስቲያኖቹ? ጌታችን መድኃኒታችን ኢየሱስ ክርስቶስ ይላሉ አይደል? አትሰሙም? አዲስ አበባ ኢትዮጵያ ነው የምትኖሩት። ጆሮአችሁ ይሰማል። ስትሄዱ ስሙ፣ ያስደነግጣል። ዒሳ የአላህ ልጅ ነው አሉ። መልሰው ደግሞ ምን አሉ? ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዛ በኋላስ ምን ሆነ? ሞተና አሉ። ተለያየን አልተለያየንም? ጌታቸው መድኃኒታቸው ሞተና ለ3 ቀን ተነሳ አሉ። እየተረዳችሁ ነው አምላችሁ። ከዛ ክርስቲያኖች ደግሞ የሚሉት በጣም አስደንጋጭ ቃል አለ። በጣም አስደንጋጭ። እኛ ዓሊም አዋቂ ስንል በቃ ምንም መሀይምነት ማይቀድመው ሙሉ እውቀት ባለቤት የሆነው ጌታችን ነው እንላለን አይደል? የእኛን ጌታ በሚሰራው ሁሉ ጥበብና እውቀት የተሞላበት ነው እንላለን አይደል? ስምና መገለጫዎች እኮ ለዚህ ነው የሚጠቅሙን እኛ ጋር። ክርስቲያኖች ምን ይላሉ? የሰው ልጅም በመፍጠሩ ተጸጸተ ይላሉ። አትሰሙ? አልሰማችኋቸው? ይላሉ እኮ ክርስቲያኖች። ፈጣሪ እንኳን እኮ የሰው ልጅ በመፍጠሩ ተጸጸተ ይላሉ። ይሄ ቀላል ቃል ነው ወንድሞች? ይሄ ለጌታ ይገባዋል መጸጸት? እኛ እንጸጸታለን። ለምን? እውቀት ስለሌለም በምንሰራው ስራ የስራህን ውጤት ስለማታቅ ትጸጸታለህ። ፍጡር ነህ። ፈጣሪ እኮ የሚሰራውን ነገር እኮ ቀድሞ የሚያውቅ ነው አይደለም ወንድሞች? እየተረዳችሁ ያስደነግጣል አይደል? ተጸጸተ ሲባል አሁን እስቲ የሰማይና የምድር ፈጣሪ መላኢካዎች አላህ ሰው ልፈጥር ነው ሲላቸው ምን አሉ? ፈሳድን የሚያስፋፋ ልትፈጥር ነው ወይ አሉ። ለምን? ጂኖች ከኛ በፊት ተፈጥረው እዚህ ምድር ላይ መጥተው ነበርና ብዙ ፈሳድ ተፈጥሮ ነበር፣ ደም ተፋሰው ሁሉ እንደነዛ መስለናቸው። إني أعلم ما لا تعلمون አላቸው። ምን አላቸው? إني أعلم እኔ እኮ አውቃለሁ፣ ما لا تعلمون እናንተ ማታውቁትን አላቸው። ፈጠረ አደምን፣ የነገሮችን ሁሉ ስም አሳወቀው። يا آدم أنبئهم እስቲ ንገራቸዋል። ተናገረ አባታችን አደም። መላኢካዎች አረጋገጡ። አላህ ሁሉን ነገር እንደሚያውቅ መሰከሩ። የበላይነቱንም የሰው ልጅ አሳየ። ስለዚህ ለአላህ ማይገቡትን ቆሻሻ ባህሪያት ከሱ ላይ እናራግፋለን። ወተንዚሁ አላሂ አላህን እኮ ማጥራት ነው። አማ ነዘሃ አንሁ ነፍሰሁ ነፍሱን ያጠራበት ከሆነ መጥፎ ነገሮች እኛም እናጠራዋለን። አው ነዘሃሁ ወይንም ደግሞ አንሁ ረሱሉሁ መልእክተኛው ሰለላሁ ዐለይሂ ወሰለም እሱን ካጠሩት የሆነውን ባህሪ እኛም እናጠራዋለን። ሚነል ዑዩቢ ከነውር በኩል፣ ወነቃኢስ ከጉድለት በኩል፣ ሚን ገይሪ ተምሲሊን ይሄን ስናደርግ ደግሞ ስሙንም ስናጸድቅ ከነውርና ከጎዶሎም ስናጸዳው ሚን ገይሪ ተምሲሊን ያለማመሳሰል እኮ ነው። ወላ ተሽቢህን ሁለቱም ያው ናቸው። ውስጥ ስንገባ ትንሽ ፈርቅ አለ በተምሲልና በተሽቢህ መካከል። አንደኛው ለምሳሌ እጁ የኔን እጅ ይመስላል ወይም የሰው ልጆችን እጅ ይመስላል ስትል ይሄ ተምሲል ነው፣ ማመሳሰል ነው። አፎን ተሽቢህ ነው። ያው ሁለቱ ተቀራራቢ ነው። ሁለተኛ ትርጉሙ ደግሞ ምንድን ነው? ተሽቢህ ወይ ተምሲል የሆነ ይወርዳል ስንል በሆነ መልክ ይወርዳል ምናምን ብለው ሚስሉ አእምሯቸው ውስጥ ሚስሉ ተኽይል የሚያደርጉ ሁለቱንም የኛ ጌታ አይደለም። ለምን ሁኔታው ባልተነገረን ነገር ውስጥ እንገባለን። አባት ልጁን መውደዱና አባት ሚስቱን መውደዱ ሁለቱም መውደድ በሚባል ቃል ተገልጸዋል አልተገለጹ? ሚስት ስትወደድ እንዴት ነው? ልጅ ሲወደድ እንዴት ነው? መውደድ ቢልም ባህሪው ይለያያል አይለያይም? የአብደላና የጀማል አወዳደድ የፍቅራቸው ልክ ሁሉ ይለያያል። ሀታ በፍጡር መካከል እንዲህ ገብተህ ማታየው ካልተነገረህ አለ ብቻ ከሁብ አለ የሚያሸብት። ዙለይኻን ምን እንዳሸበታት? የዩሱፍ ፍቅር እንዳሸበታት ሁሉ ሴት ግን በወንድ ፍቅር ይሸብታል? ይሸብታል አይደል? በቃ። ስለዚህ ጌታችን ስለ ራሱ የነገረንን እንይዛለን፣ ያልነገረንንስ አላሁ አዕለም፣ እሱ ነው የሚያውቀው። መልእክተኛው ሰለላሁ ዐለይሂ ወሰለም አንድ ነገር ደብቀዋል አልደበቁም አይደል? የነገሩንን እንይዛለን፣ ያልተነገረንንስ አላሁ አዕለም ብለን እዛው ጋር እንቆማለን። ሁኔታው አላህን በተመለከተ አብዛኛው ነገር አልተገለጸልንም። ከአርሽ በላይ ነው፣ አዎ፣ እንዴት ብሎ ተብሎ ግን አይጠየቅም። ምን እንደማለት መሰለ? ዛሬውኑ ልየው እሱን እንደማለት ነው። የሙሳ ህዝቦች እንየው ብለው አልነበረ? ምን አስጠየቃቸው? ይሄን መኖሩን አውቀዋል። ካወቁ እንየው ይባላል? እሱ ሲፈልግ ነው አይደለ? ቀኑ ሲደርስልህ አማኝ ሆነህ ከሄድክ ታየኛለህ አለ። ከዛ ውጭ ዛሬ ልይህ ይባላል? አይባልም። ከአርሽ በላይ መሆኔን እመኑ አለ። አምነናል ነው የሚባለው። ሰሚዕና ወአጣዕና። እሱ በፈለገው ሙራድ፣ እሱ በፈለገው ሁኔታ አለ። እወርዳለሁ ሲል ትወርዳለህ። ያንተን ልቅና በመጠነ መልኩ እንደ ፓይለት ነው ወይ የሚወርደው እንደ እንትን ነው ወይ አንልም። ለምን ይሄ ነገር እኛ ውስጥ አይገባብንም። ይገባብናል? እኛ ውስጥ ይገባል? አይገባብንም። ለአላህ ጣቶች እንዳሉት ተነግሮናል፣ እጆች እንዳሉት ሁለቱም የሚን ተብለው ነው የተገለጹት። ሐዲት አለ። ሁለቱም ቀኝ ናቸው። የውመል ቂያማ ሲሆን አላህ ሰማያትን በአንድ ጣቱ እንትንን በእንደዚህ እንትንን በእንደዚህ ብለው ነቢዩ ተናግረዋል። እንደዚህ ብለህ ራስህን ታያለህ እንዴ? ይታያል? ይታያል? አይታይም። ነውር እኮ ነው፣ ነውር ነው። ለምንድን ነው ነውር የሆነው? እኛ ማንን? ፈጣሪያችን ማን ነው? መላኢካዎች ፍጡር ናቸው አይደሉም? ዶሮ ፍጡር ናት አይደለችም? ሁለቱም ክንፍ አላቸው የላቸውም? የመላኢካ ክንፍና የዶሮ ክንፍ አንድ ነው አይደለም? የመላኢካዎቹን እስካላየን ድረስ ክንፍ አላቸው ብሎናል፣ አላቸው እንላለን። ምን አይነት ይሆን ግን እንላለን እንላለን ወይ? አንልም። ግን ምን ተብለናል? ባለ ሁለት ባለ ሁለት፣ ባለ ሶስት ባለ ሶስት፣ ባለ አራት ባለ አራት ክንፍ አላቸው ተባለ። ባለ አምስት ባለ አምስት እንላለን። ባለ ስድስት ባለ ስድስት እንላለን። ለምን አንልም? ሸሪዓ ምንድን ነው? አደብ ስለሆነ። يزيد في الخلق ما يشاء፣ ከፍጡራኑ ግን የፈለገውን ይጨምራል አለና ስለ ጅብሪል ደግሞ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? له 600 جناح፣ 600 ክንፍ አለው አሉ። እሺ የሚካኤል 555 ይሆናል እንላለን እንላለን ወይ? አንልም፣ አንልም። ሸሪዓ እጅ መስጠት ነው። የተነገረን እንይዛለን፣ ያልተነገረንስ ልባችን እናሰፋለን። እጅ በመስጠት ሰላም ይገኛል። ሸሪዓ ውስጥ የተፈላሰፉ ሰዎች ግን መጨረሻ ላይ ኢንኪሳር ይወድቃሉ። በኢማን ሸክ ይኖራቸዋል፣ በአላህ ሸክ ይኖራቸዋል። ሴቶች ለምን ይመስልሃል ከወንድ በላይ የሚፈተኑት? በምን ጉዳይ? በዲን ጉዳይ። ሸይጣን ሲጫወትባቸው እና እስልምና አይበድልም ልትይኝ ነው? እሺ ለወንድ ልጅ ለምን ሙሉ ዕጣ ይሰጣል ክፍፍል ላይ፣ ለሴት ልጅ ለምን ግማሽ ይሰጣል? ወንድ ልጅ አራት እንዲያገባ ሲፈቀድለት አንቺ ግን ከአንድ በላይ ማግባት አትችይም። አሁን እንደዚህ አይነት ፊክራ ደግሞ መጥቷል። ፊክራ ካላቆምከው ትሞታለህ። እሺ ወንድ ልጅ ጅሃድ ይሄዳል፣ ሴት ልጅ ጅሃድ አይሄድም። ውጪ ጅሃድ ብትላት ምን ትላለች? ኧረ ለወንድ ልጅ አላህ ጅሃድ ደንግጓል አልደነገገም? ለሴት ልጅስ? ለእነሱ ጅሃድ የለባቸውም። ጅሃዳቸው ምንድን ነው? ሐጀ መብሩር፣ ሐጅ መሄድ ነው። ሸሪዓ አላህ ሊፈትነን ለሴት አንድ በግ ለወንድ ሁለት በግ ይሁን ሲባል ልብህ ንጹህ ነው አይደለም የሚለውን ለማየት ነው እንጂ በግም አይፈልግም አላህ። ሽኩር ብታርድ ለራስህ ነው። ሸሪዓ እንደዚህ በአቅል አይመረመርም። በየትኛው ንጹህ አቅላችን ነው ደግሞ እኛ ሸሪዓን የምንመረምረው? በየትኛው እስቲ ንገረኝ። በቆሸሸ አቅል፣ በፊክራ በተሞላ አቅል። ዛሬ የአላህን ስምና ባህሪያት እንዲህ የሚጫወቱበት ሰዎች ለዛ ነው። እንዲህ ካል አላህን ይመጥነዋል ወይ? እሱን ምን እንደሚመጥነው ከሱ በላይ የሚያውቃል? ንገሩኝ እስቲ። አሻኢራዎች ከሚሉት ከባድ አደጋ ውስጥ ልንገራችሁ። አላህ ይወዳል አለ። ራሱ ነው አይደለም እንደሚወድ የነገረን። ምን ምንን ይወዳል? والله يحب التوابين፣ አላህ ተውበት አድራጊዎችን ይወዳል። والله يحب المقسطين፣ ፍትሐዊ የሆኑ ሰዎችን ይወዳል። واتخذ الله إبراهيم خليلا፣ አላህ ኢብራሂምን ፍጹም ወዳጅ አድርጎ የያዘው የሚለው ለእኛ ከብዶ ነው ያውቃል? ሊአውሉ መጡ አሻኢራዎች። ምን ሊሉ? ይወዳል ካል ከፍጡር ጋር ይመሳሰልብናል አሉ። ስለዚህ አሉና ሌላ ተፍሲር ይዘው መጡ። ምን የሚል? አጅር ይሰጣል ለማለት ነው። አጅር እንደሚሰጥ ሌላ ቦታ በግልጽ ተናግሯል አልተናገረም? አጅርማ ለሰራ ሁሉ ይሰጣል፣ ለሰራ ሁሉ ይሰጣል። ተዋቢኖችን ምን ውድ አደረጋቸው?
ወንጀል ይቅርብን፣ ዱንያ ትቅርብን፣ የእሱ መንገድ ይሻላል ብለው ዝሙት ተው፣ መጠጥ ተው፣ ሰው መግደል ተው፣ ወደድኳቸው አላቸው። አይ አንተ ልትወድ አትችልም፣ ከወደድክማ ከኛ እኩል ልትሆን ነው። ይህን ጭንቅላታቸው ውስጥ ይስላሉ። ተው እንዲህ አይባልም ስትላቸው አሃ እያመሳሰላችሁት ነው ይሏቸዋል። እኛማ ስላላመሳሰል ነው መጀመሪያውንም አምነን ተቀበልን አልተቀበልንም። እነሱ ግን የሆነ ነገር ይመጣባቸዋል። ስለ አላህ እዚህ ከመጣብህ ምን ታደርጋለህ? ትቀያይራለህ። ካልመጣብህስ እንደመጡ የምታሳልፍ ሰው ከሆንክስ መለዋወጥ መገለባበጥ የሚባል ነገር ውስጥ አትገባም። አላህ ይጠብቀን ከዚህ በሽታ። ومن غير تحريف። ተሕሪፍ ሁለት አይነት ነው፣ ለፍዝና ማዕና ያለመቀየር። ለፍዙን ከፊደል መሃል አንዷን ስታዞራት ትርጉሙን ይቀይረዋል። ሁለተኛ ማዕናውንም ባለመቀየር ኢስተዋ የሚለውን ኢስተውላ ይለዋል። ቃሉንም ይቀይሩታል፣ ትርጉሙንም ይቀይረዋል። ትርጉሙን ሳንቀይር፣ ولا تعطيل ውድቅ ሳናደርግ፣ ولا تأويل ትርጉሙን ደግሞ ከመጣለት ትርጉም ውጭ ሳናደርግ። ቁርአን የወረደው ሸሪዓ የወረደው بلسان አላላህ عربي مبين ግልጽ በሆነ በአረብኛ ቋንቋ ነው አለ። ሶሃባዎቹ አረብ ነበሩ። አረቦቹ ተረድተውት አሳልፈውልናል ለኛ። ዛሬ ዓለም ላይ ከአረቦቹ በላይ ቁጥሩ የበዛው የማን ነው? ከአረብ ውጭ ያለው ነው አይደል? እኛ ከአረብ ውጭ ያለን ሰዎች መተን ተውት። ሐታ አረቦቹ የዚህ ዘመኖቹ ጥንት የነበሩት እነዛ ምርጦች አምነው ያሳለፉትን ነገር ሊነካኩ አይችሉም። ለምን? ወመን ተበዑሁም ቢኢሕሳን በበጎ የተከተላቸውን የተባለው ሶሃባ መከተል ነው ከኛ ግድ ያለው። ከማ ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው ለይሰ ከሚትሊሂ ሸይኡን አላህን እኮ የሚመስለው አንድም ነገር የለም፣ አምሳያ የለውም። ይሄ ምን ማድረጊያ ነው? ውድቅ ማድረጊያ ነው። አላህን ከማመሳሰልና ከመሳሰሉት ነገሮች። ወሁወ እሱ አላህ እኮ አሁን ልናጸድቅ ነው ደግሞ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው፣ አልዓሊም አዋቂ ነው። ይወዳል፣ ይቆጣል፣ ይስቃል። ከአርሹ በላይ ነው። የሌሊቱ የመጨረሻ ክፍል ላይ ይወርዳል። ለምሳሌ አላህ ይስቃል ሲባል ራሱ ይሄን በጣም የሚጨንቃቸው ሰዎች አሉ፣ አሻኢራዎች ማለት ነው። ለምንድን ነው የሚጨንቃቸው? መሳቅ ሲባል እነሱ 32 ጥርስ ስለሚያስቡ ማለት ነው። እኔ ጌታዬን እንዴት ነው በ32 ጥርስ የምስለው? ግን ነቢዩ ያጸደቁለትን ደግሞ አጽድቄ ያልፋለሁ። ታቢት ብን ቀይስ የተባለው ሶሃባ ረዲየላሁ አንህ ነቢዩ እንግዳ ነበረባቸው፣ ማስተናገድ አቃታቸው። የዛሬ የማታ እንግዳዬን እራት የሚያበላልኝ ማን ነው አሉ። እኔ ብሎ ይዞ ሄደ ቤቱ። ለራሱ የለውም፣ ልጆቹና ሚስቱ የሚበሉት ነበረ። ለሚስቱ ገባ፣ ልጆቼን አስተኛ አላት። አስተኛች። መብራቱን አጥፊው አላት። አጠፋች። ምግቡ ቀረበለት፣ እነሱ አልበሉም። እንግዳው ግጣም አርጎ በላ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠዋት ላይ ምን አሉት? ያ ታቤት ትላንት ማታ በሰራችሁት ስራ አላህ ስቋል አሉ። አጅር ሰጥቷችኋል ተብለህ ትፈስራለህ? አጅር ሰጥቷችኋል ለመባል ያበላ ሁሉ አጅር ያገኛል አያገኝም? አላህ ይስቃል መባል ምኑ ይከብዳል? እስቲ ባሪያዎች። ስለዚህ ከታዊል ከየትኛው ታዊል ከቀጥተኛው ትርጉም ውጭ ወዳለ ትርጉም ከመሄድ ልንጠነቀቅ ይገባል። ሸሪዓ የሚናደው እንደዚህ ስለሆነ አላህ ሙሳን አናገረው ሲባል ምን ይላሉ? አይ ፊደሏን ቀየር ያደርጓታል። ፊደሉ ሲቀየር ምን ይሆናል? ሙሳ አላህን አናገረው ነው የሚሆነው። አላህ ይናገራል ካልን ይኸው ከላም ላይ ይመጣል። አላህ ይናገራል ካልን ከፍጡራን ጋር ይመሳሰላል። ስለዚህ ቁርአን የአላህ ቃል አይደለም። የሱ ትርጉሙ የቁርአንን ትርጉም ጅብሪል መጥቶ ለነብዩ ነገራቸው። ትርጉም ነጋሪ ማን አደረገው? ማን አደረገው? መልእክት አድራሽ ነው አይደለ? መላኢካዎች ስራቸው ምንድን ነው? ጃኢሊል መላኢከቲ ካለ በኋላ አላህ ምን አለ? ሩሱለን መልእክተኞች አደረጋቸው። ኡሊ አጅኒሃ የክንፍ ባለቤት ሆነው መልእክት አድራሽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሸሪዓ ላይ ማብራሪያ ነው እንደሚናገሩት ቁርአኑን እንደመጣ ይናገራሉ። ከዛስ የእሱም ማብራሪያ ደግሞ በሐዲስ ይናገራሉ። ይሄ ነው ያለው። ስለዚህ ሁለት ነገር አለ። ለይሰ ከሚትሊሂ ሸይኡን አላህን ከማመሳሰል ከመሳሰለው ነፊ እናደርጋለን፣ ውድቅ እናደርጋለን። ለራሱ ያጸደቀው እናጸድቃለን። ወሁወ ሰሚዑል በሲር። ወከማ ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንዳለው ወሊላሂ ለአላህ እኮ አልአስማኡ ስሞች አሉት አልሑስና የተዋቡ ፈድዑሁ ቢሃ በእነሱም ጥሩት ለምኑት። ሁለተኛ ወልኢማኑ ቢልመላኢካ በመላኢካዎች ማመን ማዕናሁ ትርጉሙ እኮ አተስዲቁ እውነት ማለት ቢውጁድህም እነሱ መኖራቸውን ማመን እውነት ነው ማለት ወአነሁም እነሱ እኮ ናቸው ኸልቁን ፍጡሮች እኮ ናቸው ሚን ኸልቂላህ አላህ ከፈጠራቸው ፍጡሮች ውስጥ እኮ አንዱ ፍጡር ናቸው። ኸለቀሁም ፈጠራቸው አላህ ሚን ኑሪን ከብርሃን ፈጠራቸው። ኸለቀሁም ፈጠራቸው እኮ لعبادته እሱን ሊያመልኩ ተፈጠሩ። وتنفيذ ሊፈጽሙ أوامره ትእዛዙን في الكون በፍጥረተ ዓለሙ ላይ ትልልቆቹን በተለይ ስም ስም ያላቸውን የሥራ ድርሻ ያላቸውን የእሱን ትእዛዝ ሊፈጽሙ ፍጥረተ ዓለሙ ላይ ያለውን ትእዛዙን እንዲፈጽሙ ፈጠራቸው። ጅብሪል ምንን በተመለከተ ለምሳሌ ወሂ ይዞ ይወርዳል። አንድ ሁለተኛስ አላህ ቅጣ ብሎ ሊቆጣበት ወይም እርምጃ እንዲወሰድባቸው የፈለጋቸውን ህዝቦች የሉጥ ህዝቦችን እንዳጠፋው ይላካል። ሚካኢል ዝናብ በማዝነብ ቡቃያ በማብቀል፣ መለከል መውት እያንዳንዱን ሩህ ከሰውም ይሁን ከጂን በመውሰድ፣ ማሊክ የጀሃነም ጠባቂ፣ ሪድዋን የጀነት ጠባቂ፣ كراما كاتبين يعلمون ما تفعلون የተከበሩ መላኢካዎች አሉ፣ የምትሰሩትን ጠቅላላ ያውቃሉ፣ ይጽፉታል። ነኪርና ሙንከር አሉ፣ ቀብር ውስጥ ይጠይቃሉ። አልሓፊዝ የሰው ልጅ የሚጠብቁ አሉ። ልክ የአላህ ቀደር ሲመጣ ብቻ ዘወር የሚሉ አሰያሁን የሚባሉ አሉ። እንዲህ አይነት ኢልም የሚቀራባቸውን ቦታዎች እያሰሱ ዓለም ላይ ሰማይ እስኪደርሱ ድረስ በክንፋቸው ተሰካክተው ተሰካክተው ሀከዛ የሥራ ድርሻ አላቸው። የተቀሩትስ ሰማይ ቤት ያሉ አሉ። ሩኩዕ ሱጁድ ላይ ደግሞ ሆነው ጌታችንን የሚያመልኩ። وتنفيذ أوامره የአላህን ትእዛዝ የሚፈጽሙ في الكون ፍጥረተ ዓለሙ ላይ ያዘዛቸው የሆኑ ትእዛዞች የሚፈጽሙ። كما قال تعالى ከፍ ያለው አላሁ سبحانه وتعالى እንዳለው بل ምን ተብሎ ነው? መላኢካዎች የአላህ ሴት ልጆች ናቸው የመሳሰለው ሀተታ ክህደት ሲባል አላህ ምን አለ? بل ይልቁንም عباد ባሪያዎች እኮ ናቸው፣ مكرمون የተከበሩ ባሪያዎች እኮ ናቸው። لا يسبقونه አላህን እኮ አይቀድሙትም፣ بالقول በንግግር እኮ አይቀድሙትም፣ وهم እነሱ መላኢካዎች እኮ بأمره በትእዛዙ እኮ يعملون ይሰራሉ፣ የታዘዙትን ይሰራሉ። ሁለተኛ አያ جاعل الملائكة አላህ እኮ መላእክቶችን አድራጊ ነው። رسلا መልእክተኛ አድርጎ እኮ ይልካቸዋል። أولي أجنحة የክንፍ ባለቤቶች አድርጎ፣ مثنى ባለ ሁለት ባለ ሁለት፣ وثلاث ባለ ሶስት ባለ ሶስት፣ ورباع የባለ አራት የባለ አራት ክንፍ ባለቤት አድርጎ يزيد ይጨምራል፣ في الخلق በመፍጠሩ ላይ ما يشاء የፈለገውን ይፈጥራል ወይም ደግሞ የፈለገውን ይጨምርለታል በክንፍ ጅብሪልን 600 ክንፍ ይመስል። ሶስተኛ والإيمان بالكتب በመጽሐፍቶች ማመን፣ يعني ማለትም التصديق እውነት ነው ማለት بها በመውረዳቸው ሁሉም መጽሐፎች ተውራት፣ ዘቡር፣ ኢንጂል፣ ሱሁፍ ኢብራሂም፣ ሱሁፍ ሙሳ፣ ከዛስ አልፉርቃን ቁርአን ማለት ነው። وبما فيها ውስጧ ባለውም እውነት ነው ማለት የትኛውም ማለት ነው? ከመበረዙ በፊት የነበረው አሁን ያለውን የሁዳዎች የያዙትን ተውራት፣ ነሷራዎች የያዙትን ኢንጂል መጽሐፉ መሰረቱ ከአላህ የወረደ መሆኑን ብናምንም አሁን ባለው ግን መልእክቱ ሙሉ ለሙሉ እዛ ላይ ያለው የአላህ መልእክት ነው ብለን አናምንም። ማስረጃችን ምንድን ነው? ላለማመን እመኑ በመጽሐፍ ተብለን ነበር አይደል? ራሱ አላህ ግን ምን አለን ቁርአን ላይ? يكتبون الكتاب بأيديهم ثم يقولون هذا من عند الله وما هو من عند الله። በእጃቸው ጽሑፍን ይጽፋሉ አለ። يقولون ይላሉ፣ هذا من عند الله ይሄ እኮ ከአላህ ነው ይላሉ፣ ጨምረውበት ማለት ነው። وما هو من عند الله ነገር ግን ይሄ መልእክቱ ከአላህ አይደለም ማለት ነው። እሺ من الهدى ከቅናቸው መንገድ በኩል والنور ከብርሃኑ በኩል የወረዱት በጠቅላላ ከአላህ እንደሆነ ማመን። وأن الله አላሁ سبحانه وتعالى أنزلها አውርዷቸዋል እኮ على رسله በመልእክተኞቹ ላይ لهداية البشر የሰው ልጆች እንዲመሩበት እኮ ነው መጽሐፍቶችን ያወረዳቸው። وأعظمها ከነዚህ ከወረዱ መጽሐፍቶች ሁሉ በላጯ እኮ وأعظمها الكتب ከመጽሐፍቶቹ ሁሉ በላጩ እኮ الثلاثة ሶስቱ ናቸው። التوراة ተውራት፣ والإنجيل ኢንጂልና والقرآن ቁርአን ናቸው። وأعظم الثلاثة ከሶስቱ ደግሞ በላጩ القرآن الكريم የተከበረው ቁርአን ነው። وهو ቁርአን እኮ المعجزة العظمى ታላቁ ሙዕጂዛ እኮ ታላቁ እኮ የነቢዩ ሰለላሁ ዐለይሂ ወሰለም ተአምራቸውም ይሄ ነው። የሁሉም ነቢያት ተአምር የተገደበው በዘመኑ ነው። የሙሳ ብትራቸው ሙዕጂዛቸው ናት። የዒሳ የሞተን ሰው መቀስቀሱ፣ ለምጣምን ማሻሩ። ነገር ግን እስከ ቅያማ ድረስ ሕጉ እንዲፈጸም የፈለገው ጌታ የራሱ ሕግ በመጨረሻው ነቢይ ላይ የወረደውን ቁርአን ተአምር አድርጎ ተዳደሩበት፣ የሰው ልጅ የሚመጥነው እሱ ነው አለ። ይኸው እስካሁንም እሱን የሚመጥን ህግ ጠፍቷል። በቀደም አንድ አብሮ የሚሰራ ክርስቲያን ደወለልኝ። ቤት እየሰራ ነው። በደንብ ስሙ። ሙስሊሞች ባለመማራቸው ኋላ ቀር ምናምን ነው አይደል የሚባሉት። ሄደው ሄደው ግን ከጥንት ጀምሮ ወለድ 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 ይሉ ስለነበረ አላህ ብሩን በሙስሊሞች እጅ ስላደረገው መንግስታት፣ የባንክ ባለቤቶች ሳይፈልጉ ኢስላማዊ ባንክ የሚባል ፈጠሩ አልፈጠሩ? በቃ የሙስሊሙን አካሄድ ሲያዩት እናንተ ወለድ ካልፈለጋችሁ በወለድማ ከዛ ሌላ አይነት መጣ አይደል interest free የሚባል። ልጁ ደወለ፣ እንደው ዛሬ ከገባሁበት መከራ አውጣኛል። ማለት ምን ተፈጠረ? በስራ ጉዳይ እንደዛ ስለማንባባል የቢሮ ስራ ከገባሁበት አውጣ የሚባል አይደለም። ታውቃላችሁ፣ የቢሮ ስራ ፋይሉን ልቀቅልኝ፣ እንትኑ እንዲያርግልኝ ነው፣ ሌላ የለም። ከዛ ልጁ ምን አለኝ፣ ምንድነው የተቸገርከው አልኩት። ቤት ጀምሬ አለኝ finishing ጋር ደርሼ ልወላልቅልህ ነው አለኝ። እና ምን ፈልግ አልኩት። እኔ ብድር ፈልጎም መስሎኛል። አይ ዘምዘም ባንክ የምታውቀው ሰው ካለ አለኝ፣ ያለ ወለድ መበደር ፈልጌ ነው አለ። እናንተ እግዚአብሔርን እውነታችሁን ነው አለኝ። ይሄ ወለድ የሚባል ነገር አገር አጠፋ አለ። አየህ በ percent ያስከፍሉት የለ አንቀው ተበድሮ የተበደራትን ብቻ ነው መክፈል የፈለገው እሱ። ጤነኛው ማካሄድ ይሄ ነው። የአላህን ህግ አያችሁት? የተቸገረ ሰው ምን ሊያደርግ ትጨምርበታለህ ሲጀምር? አንተስ ገንዘብህን ስታስቀምጥ ምን ሊያደርግ ትርፍ አምጡ ትላለህ? የአላህ ህግ በ21ኛው ክፍለ ዘመን ሰው ሰልጥኗል በሚባልበት ዘመን ልጁ ማስትሬት ዲግሪ ያለው ስለማቀው ማለት ነው። ማስትሬት ዲግሪ ኖሮት አመነ። ሌላ ደግሞ እንደዚሁ አብሮ የሚሰራ እሱም ክርስቲያን ነው። ምን አለኝ? ይቅርታ አድርግልኝና እንጂ ኡስታዝ አለኝ። ኡስታዝ እያለ ይጠራኛል፣ ክርስቲያኑ ማለት ነው። የእናንተ ህግ እኮ አለ መጨረሻ ላይ ስለመጣ ለሰው ልጅ የሚመጥን ነው አለ። አሁን በአንድ ሚስት እንዴት ተያዙ እንባላለን አለ። ከዛ የመጨረሻ ህግ እንዳልሆነ የመጨረሻ ዘግይቶ እንዳልመጣ አዲስ ሃይማኖት እንዳልሆነ ቁጭ አድርጌ ያስረዳሁት። የመጀመሪያ ልጄን መርየም ነው ያልኳት አልኩት። ሁለተኛ ልጄን ኑህ ነው ያልኩት አልኩት። ሶስተኛ ልጄ ኢብራሂም ነው አልኩት። እነዚህ የማን ይመስሉሃል አልኩት። ከጥንት ጀምሮ የነበረ ሃይማኖት ስለነበረ ከአደም ጀምሮ እስከ መጨረሻ እናውቃለን ስለው ለመጀመሪያ ጊዜ ሰማሁ አለ። እውነቱን እኮ ነው። በቴሌቪዥን ጫት ቃሚ አይደል የሚያቀርቡብን? ድቤ ደብድበው ይወርዳሉ። ስለዚህ ክርስቲያኖቹ ስለ እስልምና ምን ሊያውቁ ይችላሉ? እኛ ግን ስለነሱ እናውቃለን። ለምን? ስለሚናገሩ። እኛስ እንድንናገር ስለማይፈቀድልን። የኛ ትክክለኛው ሃይማኖት በቴሌቪዥን እንዲቀርብ አይፈለግም። ገብቷችኋል? ስትራቴጂ ስለሆነ ማለት ነው። ስለዚህ ያው ክርስቲያኖቹ እንኳን እስልምና ውስጥ ያለችዋን ህግ ለነብስ ለነብሳቸው የሚመቻቸውን እስከ ዛሬ ለእስልምና ጆሮውን ሰጥቶ የማያውቀው ግለሰብ ምን አደረገ? ከወለድ ነፃ ለመበደል ሲሆን እንደው ዘምዘም ባንክ እስቲ የምታውቀው ሁኔታ ካለ ቤቴን ለመጨረስ አለ። ያኛው ደግሞ የሴት ጉዳይ ሆነበትና የእናንተ ህግ እኮ ከአንድ በላይ አግቡ ማለቱ በደንብ በቃ ፈጣሪ ለዘመኑ የሚመጥን ነገር ነው ያመጣዋል። እስልምና ግን ሴትና ቤት ላይ ብቻ አይደለም፣ ሁሉ ነገር ላይ ዘመን ማይሽረው አልየውም ዛሬ እኮ ያ ውድ ቀን ላይ ሐጀቱል ወዳዕ ጁምዓ ቀን ጀበል ራሕማ ላይ ወጥተው አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና፣ ዛሬ ሃይማኖታችሁን ሞላሁላችሁ እስከ ቅያማ ድረስ ኑሩበት። ወአትመምቱ ፈጸምኩላችሁ፣ አለይኩም በእናንተ ላይ ወአትመምቱ አለይኩም ኒዕመቲ ጸጋ የተባለን በጠቅላላ ፈጸምኩላችሁ፣ ወረዲቱ ወደድኩላችሁ፣ አልኢስላም እስልምናን ዲነን ከሃይማኖት በኩል ኑሩበት አለ። እሺ ወሁወ ልሙዕጂዘቱ ልዑዝማ ታላቁ ሙዕጂዛ እኮ ነው። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቁል በላቸው ለኢን እጅተማዐት ልኢንሱ ወልጂን፣ ቁል በላቸው ለኢን እጅተማዐት ቢሰበሰቡ አልኢንሱ የሰው ልጆች ወልጂኑ ጂኖችን ቢሰበሰቡ አላ አን የእቱ ሊመጡ ምን ለማድረግ ቢሚስሊ ሃዛ ልቁርአን ይሄን አምሳያውን ቁርአን ለመፍጠር ድጋሚ ሊያዘጋጁ በመጽሐፍ መልክ ቢሞክሩ ጂናቸውም ሰዋቸውም ተሰብስበው ላ የእቱን አይመጡም እኮ በፍጹም ቢሚስሊህ አምሳያውን ይዘውት ሊመጡ አይችሉም። ወለው ካነ ቢሆኑ እንኳን ባዕዱሁም ከፊሉ ሊባዕድን ለከፊሉ ظሂራ አጋዥ ቢሆኑ ከጂንም ከሰውም ተጋግዘው እንጻፍ ቢሉ ይከብዳል። ጽሁፍ እኮ ቀላል ነው አይደል? ሰው ያመነበትን መጽሐፍ ድርሰትም ይጽፋል። 1000 ገጽ ምናምን የጻፉ ሰዎች አሉ የሉ?
በ volume ብዙ የጻፉ የሉም አሉ። ቁርአንን ግን አምሳያዋን አንድ መስመሯን አልልህም፣ ግማሽ መስመሯን አልልህም፣ ሁለት ሶስት ቃል ማምጣት አይችሉም። ይሄው አላህ ራሱ ተናገረ። ويؤمن ያምናሉ እኮ أهل السنة አህለ ሱናዎች والجماعة بأن القرآن ቁርአን መሆኑን ያምናሉ። كلام الله የአላህ ንግግር መሆኑን ያምናሉ። منزل የተወረደ غير مخلوق ያልተፈጠረ መሆኑንም ያምናሉ። የተወረደ ነው በጅብሪል አማካኝነት፣ غير مخلوق ፍጡርም አይደለም ሚሉ ሰዎች ስላሉ ነው። ቁርአን ፍጡር ነው ሚሉ ስላሉ ነው። ኢንሻአላህ እዚሁ ላይ መልሱ ይመጣል። حروفه ومعانيه ሐርፉም ማዕናውም ከሰማይ የወረደ ነው ፍጡር አይደለም ነው ምንለው አህለ ሱናዎች። خلافا በመጻረር እንላለን፣ በመቃረን እንላለን። እነማንን? للجهمية ጀህሚያዎችን፣ والمعتزلة ሙዕተዚላዎችንም ተቃርነን። القائلين ሙዕተዚልና ጀህሚያ እኮ ሚሉ ናቸው። القائلين ሚሉ ናቸው እኮ بأن القرآن ቁርአን እኮ ይላሉ مخلوق ፍጡር ነው፣ كله ሁሉም ምኑም ምኑም حرفه ፊደሎቹም ومعانيه ትርጉሞቹም ፍጡሮች ናቸው ይላሉ። وخلافا አሁንም በመጻረር للأشاعرة አሻኢራዎችንም በመጻረር እንላለን። እኛ ምንድነው ያልነው? ሐርፉም ማዕናው ከአላህ ነው ፍጡር አይደለም ነው አይደል ያልነው? አሻኢራዎች ደግሞ ምን ይላሉ? ومن شابههم እነሱንም የሚመስሏቸውን አሉና ሼክ ፈውዛን حفظه الله القائلين የሚሉ እኮ ናቸው አሻኢራዎች بأن كلام الله هو المعاني بأن كلام الله የአላህ ንግግር እኮ هو المعاني ትርጉም እኮ ነው የሚሉ ናቸው። የምን ከአላህ የወረደው ይሄ በእጃችን የያዝነው ቁርአን ትርጉሙ ማዕናው እንጂ ሐቂቃው አይደለም እያሉ ነው። وأما الحروف ፊደሎቹማ እያንዳንዳቸው እኛ የምናወጣቸው فهي مخلوقة የተፈጠሩ እኮ ናቸው ይላሉ። ሱፍ ምን ውስጥ ወድቀው በላይ እጅ መስጠት አቅቷቸው የአላህን ቃል አስመልክቶስ ሸሪዓ ባልተናገረበት ነገር እኛ ገብተን አንፈለፍልም። ሼክ ምን አሉ? وكلا القولين ሁለቱም ንግግሮች አሻኢራዎችም ያሏቸው ሆኑ ሙዕተዚላዎች باطل ውድቆች እኮ ናቸው። قال تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ وإن أحد አንድ ሰው من المشركين ከአጋሪያን፣ وإن أحد አንድ ሰው من المشركين ከአጋሪያን استجارك አስጠጋኝ ቢልህ فأجره አስጠጋው አለ። ለማን ነው? ለነቢዩ صلى الله عليه وسلم። ከሙሽሪኮች ወደ አንተ መጠጋት ፈልጎ አንድ ሰው አስጠጋኝ ቢልህ አስጠጋው። ምን እስኪሆን ድረስ? حتى እስከ ማለት ነው። يسمع እስኪሰማ ድረስ كلام الله የአላህ ንግግር እስኪሰማ ድረስ። የአላህ ንግግር በእነማን ነው የሚሰማው? ረሱል ይመጣሉ صلى الله عليه وسلم። الرحمن علم القرآن خلق الإنسان። አቡበክር ይመጣል። اقرأ باسم ربك الذي خلق خلق الإنسان من علق قل هو الله أحد حتى يسمع كلام الله የአላህን ንግግር እስኪሰማ ድረስ አስጠጋኝ ካላችሁ አስጠጉት። የአላህን ንግግር የምንናገረው ማንን? እኛ ነን። እነዚህ የምንናገራቸው ማዕናውም ሁን ሐርፎቹ የማን ስለሆኑ ነው? حتى يسمع كلام الله የተባሉት የአላህ ስለሆነ ነው አይደለም? هكذا فهو ቁርአን እኮ كلام الله የአላህ ንግግር ነው። لا كلام غيره ከሱ ውጭ ያለ የማንም ንግግር እኮ አይደለም። ولا የጅብሪል ولا የነቢዩ ሙሐመድ صلى الله عليه وسلم። ሁለተኛ አያ የተረሳቻለች። يريدون ይፈልጋሉ እኮ ምን ለማድረግ? أن يبدلوا ሊቀያየሩ ሊለዋውጡ ምንን? كلام الله የአላህን ንግግር ሊለዋውጡ ሊቀይሩ ይፈልጋሉ። ተውራትና ኢንጂል ላይ ምን አድርገው ነው? ቀያይረው ነው አይደለ? ስለዚህ ይኸው እዚህም ጋር يريدون ይፈልጋሉ እኮ أن يبدلوا ሊለዋውጡ ምንን? كلام الله የአላህን ንግግር። فهو كلام الله ቁርአን እኮ የአላህ ንግግር ነው። لا كلام غيره ከሱ ውጭ ያለ የማንም አካል ንግግር አይደለም። باختصار አጠር አጠር እያደረጉ ነው ሼክ ያመጧት حفظه الله። إن شاء الله تعالى የአህለ ሱናን እምነት እስከ መጨረሻው ድረስ።